የአፍሪካ እግር ኳስን ከመሰረቱ ሀገራት አንዷ የሆነችው ኢትዮጵያ አሁን ላይ ከተለያዩ አህጉራዊና ዓለም አቀፋዊ ውድድሮች ርቃለች። ጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር መንግስት የተሰኘ አራተኛ መጽሐፋቸውን በተመለከተ ሰፊ ማብራሪያ በሰጡበት ወቅትም ኢትዮጵያ በእግር ኳሱ ከአፍሪካ መድረክ መራቋ የሚያስቆጭ መሆኑን ገልጸዋል።
ለምሳሌ የኢትዮጵያ football ክለብ በአፍሪካ ላይ ድምፁ ጠፋ፣ በአፍሪካ ላይ ቦታ የለውም፣ በአፍሪካ ላይ ኢትዮጵያ ኳስ እንዴት ጠፋ ብሎ የማይቆጭ፣ ኳስ የሚያይና የሚያቅ ሰው ሆኖ የማይቆጭ ሰው የለም። የአፍሪካ ዋንጫ፣ የዓለም ዋንጫ ሲባል ኢትዮጵያ እንደተቆጨ ነው። በአትሌቲክሱ ካለው በተለየ ማለት ነው።
የኢትዮጵያ እግር ኳስ ችግር ተጫዋቾችን፣ አሰልጣኞችን ወይንም ፌዴሬሽኑን በመተቸት የሚቀረፍ አይደለም ያሉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ችግሩን ለመቅረፍ ከመተቸት በመውጣት በዘርፉ ላይ ኢንቨስት ማድረግ ወሳኝ መሆኑን ነው የተናገሩት።
ኳስ ተጫዋቾች ብንሳደብ፣ ፌዴሬሽኑን ብንሳደብ ምናምን አይሰራም። ኢንቨስትመንት ይፈልጋል። አሁን አዲስ አበባ ውስጥ በመቶ የሚቆጠሩ ስታዲየሞች ሰርተናል። በመቶ የሚቆጠሩ በየሰፈሩ። ለምን? ህፃናት ከጫት፣ ከፊልም፣ ከምናምን ወጥተው ኳስ እየተጫወቱ እያደጉ ነው። አትጠራጠር። ከእያንዳንዱ ስታዲየም አንዳንድ ሰው ካገኘን በ10 15 ዓመት ውስጥ 100 ሰው አለ። ከ100 ውስጥ 50፣ ከ50 ውስጥ 25 ካለ ኢትዮጵያ በአፍሪካ ዋንጫ እናያታለን። ምን አድርገን? Invest አድርገን።
እንደ ሀገር ባለፉት ዓመታት ከ10 ሺህ በላይ ስፖርት ማዘውተሪያ ስፍራዎች ተገንብተዋል። በአዲስ አበባ ከተማ አስተዳደርም ከ1500 በላይ ማዘውተሪያ ስፍራዎች መሰራታቸውን ነው የከተማ አስተዳደሩ ያስታወቀው። ጠቅላይ ሚኒስትር ዶክተር አብይ አህመድም ትልልቅ ስቴዲየሞች ላይ ብቻ ማተኮር ውጤታማ ስለማያደርግ ከታች ጀምሮ መስራት ለብሔራዊ ቡድኑ ውጤታማነት ያለው ፋይዳ የጎላ ነው ብለዋል።
ስታዲየም በትልቁም በምንገነባው ብቻ አይደለም፣ በትናንሾቹ በኢንቨስትመንቱ ውጤት ይመጣል። ነገ የኢትዮጵያን ክለብ ቆሞ በአፍሪካ ዋንጫ ሲወዳደር ስታየው ዝም ብሎ የመጣ ሳይሆን በታች በሰፈር፣ በመንደር በሰራናቸው ስራዎች፣ በኢንቨስትመንታችን የመጣ ውጤት ነው። ያን ውጤት ማየት ተስኖት በ disinformation ብቻ የሚያስብ ከሆነ የሀሳብ ፖለቲካ ልምምድ ጥፋት ያመጣል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ የ2029ን የአፍሪካ ዋንጫ የማስተናገድ ፍላጎት እንዳላትና ለዚህም አስፈላጊውን ዝግጅት እንደምታከናውን በአዲስ አበባ በተደረገው የካፍ 46ኛ ጠቅላላ ጉባኤ ወቅት መግለጻቸው ይታወሳል።
Ethiopia is a powerhouse in global distance running events.
ኢትዮጵያ በዓለም አቀፍ ደረጃ በረዥም ርቀቶች ውድድር ትልቅ አቅም ያላት ሀገር ናት። ነገር ግን በኢትዮጵያ እግር ኳስ ደግሞ የበለጠ ተወዳጅ ስፖርት ነው። በእግር ኳሱ ወደ ነበርንበትና ወደ ውጤታማነታችን ለመመለስ በትልቅ ተስፋ እየሰራን ነው። የ2029ን የአፍሪካ ዋንጫን ማዘጋጀት ደግሞ ለኢትዮጵያ ከእግር ኳስም በላይ ነው። ይህንን ውድድር ማስተናገድ በአፍሪካ ወደ ኢኮኖሚያዊና ማህበራዊ ብልጽግናችን በምናደርገው ጉዞ በራስ የመተማመን መንፈሳችንና በአርአያነት የመምራት ፍላጎታችንን ያሳያል።
በኢትዮጵያ ከ2010 እስከ 2012 በተደረገ ሀገር አቀፍ የስፖርት ማዘውተሪያ ስፍራዎች ቆጠራ 29,926 ስፍራዎች ተመዝግበዋል። በ2017 በጀት ዓመት መጨረሻ ላይም 41,775 የስፖርት ማዘውተሪያዎች የተመዘገቡ ሲሆን ባለፉት የለውጥ ዓመታት አጠቃላይ 11,849 የስፖርት ማዘውተሪያ ስፍራዎች ናቸው የተገነቡት። በአጠቃላይም የኢትዮጵያ ስፖርት ማዘውተሪያ ተደራሽነት 27.55% መድረሱን ከኢፌድሪ ባህልና ስፖርት ሚኒስቴር ያገኘነው መረጃ ያመላክታል።